ሰላም ጤና ይስጥልኝ የታብቻና ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው መልህቅ ክፍል 22ን ይዤላችሁ ወደ እናንተ ብቅ ብያለሁ። ለቻናል አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ከተጫናችሁ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናሌ ቤተሰብ የሆናችሁ ደግሞ ቪዲዮውን like እያደረጋችሁ እስከ መጨረሻው አብራችሁ ይቆዩ። ማስታወስ ያክል መልህቅ ክፍል 21 መጨረሻ ላይ ደሬን እና አሊ አምልጠው አጋቾቹ በፍጥነት ሁሉንም ጫካ አስሱ ይላሉ። እና አሊ እዚህ ጋር ተይዘው እያመለጡ ነው። እነ ተኪን ፖሊሶችን ይዞ መጥተው ጫካውን እያሰሱ ነው። ተኪንም እስካሁን ምን እያደረጋችሁ ነው? ልጅ የሆነ ነገር ብትሆንስ እንዴት እስካሁን የሆነ ነገር አታገኙም? እያለ ከፖሊሱ ጋር ግብ ግብ ይዟል። ፖሊሱም ተረጋጋ፣ መኪና ውስጥ የሆነ ደም አግኝተናል። ምናልባትም ያንተ ልጅ ሊሆን ይችላል። እውነት እዚህ መኪና ውስጥ ከሆነ ልጅህ እርቃ አትሄድም፣ እናገኛታለን። የሆነ መረጃ ለማግኘት ፖሊሶቹ ጫካውን እያሰሱ ነው ይለዋል። ወዲያውኑ አስሊ ትመጣለች። ምንድን የሆነችው? ደሪን ደሪን የት ናት? የሆነ ነገር ንገሩኝ፣ ምንድን ነው የተፈጠረው? እያለች ትጠይቃቸዋለች። ፖሊሱም ተረጋጊ ይላታል። ሳሂንም ተረጋጊ፣ ምንም አልተፈጠረም፣ ምንም የተገኘ ነገር የለም ይላታል። ፖሊሱም የሆነ ነገር ለማግኘት እየፈለግን ነው መቤት ተረጋጊ ይላታል። የዛን ሰዓት ምናልባትም መኪና ውስጥ ያለው ደም የሷ ላይሆን ይችላል፣ ምናልባትም በዚህ መኪና ሌላ ሰው ሊሆን ይችላል ሄደው ይላል። ተኪንም በፍጹም እኔ ልጄ በዚህ መኪና ከቤት እንደወጣች ባይኔ አይቻታለሁ ይላል። ምናልባትም የሆነ ሰው ከዚህ ውስጥ አስወጥቷት ሊሆን ይችላል፣ ምናልባትም አብሯት የሆነ ሰው ሊኖር ይችላል ሲልም ማን ነው አብሯት ያለው? አሊ አሊ ነው የሚሆነው ትላለች አስሊ። ተኪንም ቀጠል አድርጎ አዎ እውነቷን ነው፣ አሊ ነው ያገታት ልጄን፣ እሱ ነው የሚያግታት ይላል። ፖሊሱም ለምን እስካሁን አልነገርከኝም? ሳሂን በፍጹም የእኔ ልጅ አያግትም። አሊ ማን ነው? አሊ የኔ ልጅ ነው ይላል ሳሂን። እሺ ታዲያ እስካሁን ለምን አላሳወቃችሁኝም? ሳሂን በፍጹም የኔ ልጅ ይህን አያደርግም። ምናልባትም በሁለቱ ላይ የሆነ ነገር ተፈጥሮ ነው፣ ምናልባትም ሁለቱም ታግተው ሊሆን ይችላል ይላቸዋል። ተኪን ወደ ሳሂን ሊመታው ገክ ይላል። ፖሊሱም ያስቆመዋል። በሌላ በኩል አሊና ደሪን እየሮጡ ነው። ደሪን እዚህ ቦታ ላይ ትወድቃለች። አሊም ምን ሆነሽ ነው አይዞሽ ይላትና ያነሳታል። በሌላ በኩል ነተኪን ከፖሊሶቹ ጋር አሁንም ፍለጋቸውን ቀጥለዋል። ወዲያውኑም የተኪን ሰራተኛ ይመጣና አለቃ እንዴት ነው? በጣም አዝናለሁ፣ ምን አዲስ ነገር አለ ይለዋል። ተኪንም ምንም የተገኘ ነገር የለም፣ እባክህ ሰዎችን ያዝና ፈልግ ይለዋል። እሺ ግን እነ ሳሂን እዚህ ምን ያደርጋሉ ሲለውም ዝም ብለህ የምልህን አድርግ፣ ሂድ ፈልግ ይላል። ወዲያውኑ ለሳሂን ስልክ ይደወልለታል። ነስሪን ነበረች። ራኦፍ ከእናንተ ጋር መምጣት ፈልጎ ነበር፣ እኔ ነኝ ያስቆምኩት እያለች እያወራች እያለ ራኦፍ ስልኩን ይቀበላታል። ሻምቢዮን እባክህ ልምጣ፣ እባክህ እንድመጣ ፍቀድልኝ፣ እባክህ እኔም ልፈልገው ልጄን ይለዋል። ሳሂን አታስብ፣ እኛ እየፈለግነው ነው፣ ያለውን ነገር አሳውቅሃለሁ ይላል። ራኦፍ እኔም እኮ መፈልግ እችላለሁ ልጄን፣ እኔም እፈልገዋለሁ እያለ ያለቅሳል። ሳሂንም እባክህ አትቸገር፣ እባክህ አትጨነቅ፣ እኔ ያለውን ነገር አሳውቅሃለሁ፣ እኛ እናገኘዋለን ብሎ ስልኩን ይዘጋበታል። ራኦፍ ስልኩን ዘጋው ብሎ ማልቀሱን ይቀጥላል። ይመሻል። ማታ ላይ ደሪንና አሊ እዚህ ጋር ተጨንቀው ካብስር ቆመዋል። ወዲያውኑም እንዴት ይሻላል መሸኮ፣ የት ነው ማደር የምንችለው? አላውቅም ትላለች ደሪን። አሊም ቆይ እዛ ቤት ውስጥ ሄደን መግባት አለብን። ደሪን እንዴት ሊሆን ይችላል? አላውቅም፣ ብቻ ቀስ በይና አሁን በዚህ ዘለን መሄድ አለብን፣ ውጪ ቀስ በይ እያለ ደጋግፎ ከዚህ አጥር ላይ ያወጣትና እሷም ቀስ ብላ ትዘላለች። እሱም ተከትሏት ይዘላል። መሬት ላይ እግሯ እንደተጎዳች በጣም ያማል ትላለች። አሊም አይዞሽ ብሎ ደጋግፎ ወደዚህ ቤት ይዟት ይገባል። አሊም የቤቱን መስታወት ይከፍትና በእጁ አሾልኮ በሩን ከፍቶ ያስገባታል። ደሪንም መብራቱን ልታበራው ስትል የሚያምሻል እንዴ እንዳታበሪ ይላታል። እሺ በቃ እሺ አትጮህ እሺ ትልና ከዚህ ሶፋ ላይ ያስቀምጣታል። በጣም ያማል በጣም አሊ ሽሻ ይዞሽ አይዞሽ በቃ ብሎ ሻማ ይለኩሳል። ሻማውን ከለኮሰ በኋላ እግሯ ላይ የሆነ ነገር ማድረግ አለብኝ ብሎ ይፈልግ ሲሄድም አትሂድ እባክህ አትሂድ ትለዋለች። የትም እኮ አልሄድ እዚህ ሆነ የሆነ ነገር መፈለግ አለብኝ ብሎ ፍሪጁን ይከፍትና በረዶ ይፈልጋል። በረዶውንም ይዞ ወደ እሷ ይመለሳል። ከእግሯ ላይ 10 እስከምንቆጥር ድረስ አድርግልሻለሁ ይላታል።
እሺ እሺ ቀስ በል ትላለች። እሺ ያልኩሽ ቀስ ብዬ ነው ማደርግልሽ። 10፣ 9፣ 8 እያለ በረዶውን ከእግሯ ላይ ሲያስቀምጥላት በቃ ያማል በቃ ትለዋለች። እፍ ደካማ ነሽ ማለት ነው ይላታል። ደሪን ምን ማለት ነው? እንዴት እንደዚህ ታናግረኛለህ? ከአንተ ጋር ተራራዎችን ሮጫለሁ። ስንት ሽጉጥ ጭንቅላቴ ላይ ተደቅኖብኛል። አንተ አደጋ ሲደርስብህ አይቻለሁኝ። ያን ሁሉ በአንድ ጊዜ ተቋቁሜያለሁ። ምናልባትም አሁንም ወደፊትም ብዙ አደጋ ሊደርስብኝ ይችላል። ገና አላለቀም። እሺ ጨረሽ ይላታል። አልጨረስኩም። እኔ እናንተ ዛሬ እዚሁ መሞታችን ነው። ከዚህ መውጣት አንችልም። የመጨረሻዋን ሰዓት ነው እየኖርን ያለ ነው ትለዋለች። አሊ ግን አይመስለኝም። ምናልባትም እኔ እዚህ የመሞት እቅድ የለኝም። አሊ እኔ በእኔ መሞት ብዙ ሰው የሚደሰት አለ። ስለዚህ እኔ መሞት አልፈልግም። ዴሪን ምን ማለት ፈልገህ ነው? አባትሽ እኔን ይፈልገኛል። ስለዚህ እኔ ደግሞ እንዲህ እንዲሆን አልፈቅድለትም። ዴሪን ስሚ፣ ምን ማለት እንደፈለግ ብትነግረኝ ደስ ይለኛል። ማለትማ ዴሪን ያንቺ አባት ይኸው፣ አዎ እሺ፣ የኔ አባት ይህን መጥፎ ሰው ሊሆን ይችላል። ነገር ግን ይህን አልደግፈው። ቆይ እነዚህ ሰዎች ዝምን የመጡት ለምን ይመስልሻል? ምን ፈልገው ይመስልሻል? ደሪን እኔ ምንም የማውቀው ነገር የለ። ወይኔ በጣም ነው የሚያመው። አሊ በሁኔታዋ እያየ ይስቃል። በሌላ በኩል ተኪን ለብልጊን ደውሎ እያናገራት ነው። ምን አዲስ ነገር አለ ብትለውም ተኪን ምንም አዲስ ነገር የለም። ብልጊን ሆስፒታል ውስጥ ፈልጋችኋታል? አዎ ሁሉ ቦታ ፈልገናል፣ ሌሎችም ይላታል። ፈጣሪ ወይኔ ላብድ ነው ምን ተፈጠረ ይባላል እያለች ታለቅሳለች። ተኪንም በቃ ብልጊን ምናልባትም ሊደውሉልኝ ይችላሉ፣ ስልኩን አንያዘው፣ ቻው በቃ ውዴ ብሎ ስልኩን ይዘጋዋል። ፍለጋው እንደቀጠለ ነው። በሌላ በኩል ደሪን አሊ ቆይ አሁን ምንድን ነው የምናደርገው? አሊ አላውቅም፣ ምናልባትም እነዛ ሰዎች አባትሽ ጠላት ሊሆኑ ይችላሉ፣ ወይንም ሌላ ነገር ፈልገው አላውቅም። ደሪን ቆይ ማናቸው አባቴ ጠላት? እነማናቸው አባቴ ጠላት? አሊ የዋሆች ብዙ ናቸው። ደሪን የዋሆችን አውቃለሁ። ቆይ ምንስ ቢሆን አባቴ እኔን በሽጉጥ የሚያሰቃየኝ ይመስልሃል? ልጁን በሽጉጥ የሚያሰቃይ ይመስልሃል? አሊ አላውቅም፣ ብቻ አንቺ ንጹሕ ነሽ። አንዳንድ ሰዎች ግን ሲናደዱና ሲበሳጩ እንደዚህ ሊያደርጉ ይችላሉ። ደሪን ቆይ አሊ ምን እያልክ ነው? ምን ለማለት ፈልገህ ነው? እነዚህን ሰዎች እየደገፍካቸው ነው? አሊ አንቺስ ብኮኛ አባትሽን እየደገፍሽው ነው? ይበቃል። ሁልጊዜ አባትሽ አባትሽ ነው የምትለኝ። ያንተስ አባት? አሊ የኔ አባት ምን አባቴ ገዳይ ነው? ደሪን አሊ እኔ እንደዛ ለማለት ፈልጌ አይደለም። አሊ ስሚ ታውቂያለሽ አባቴ ለምን ገዳይ እንደሆነ? ደሪን አውቃለሁ፣ ይቅርታ። አሊ ስሚ አባቴ ገዳይ የሆነው ፍቅሩን ስለገደሉበት ነው። ደሪን አውቃለሁ፣ በቃ ይቅርታ፣ እሺ በቃ ተረጋጋ። አሊ ስሚ አባቴን እናቴን ለምን እንደገደላት ታውቂያለሽ? እናቴ እኔን ይዛኝ እየጠፋች ነበረ። ከዛም ወደ ሆኖ አባቴ እኔን ይዛኝ እየጠፋች እንደሆነ ገባው። ማን እንደነገረው ታውቂያለሽ? ያንቺ አባት ነው የነገረው። ምን እያልክ ነው አሊ? አዎ ያንቺ አባት፣ ያ ሰው እናቴን የገደላት ሰው የአባትሽ ወንድም ነው። እናም እናትና አባቴ ላይ ይሄ ነገር እንዲደርስ ያደረገው አባትሽ ነው። እናቴ የሞተችው በአንቺ አባት ምክንያት ነው። እያመለጥን እንደሆነ የነገረው ለወንድሙ አባትሽ ነው። ደሪን እየዋሸህ ነው። አሊ እኔ እየዋሸሁሽ አይደለም። እዚህ ታሪክ ውስጥ እየዋሸሽ ያለው አባትሽ ብቻ ነው። ስሚ የአባትሽ የመጨረሻው የተኪን የመጨረሻው ስም ማን እንደሆነ ታውቂያለሽ? ደሪን አሊ ትግሉ ነው ከእናቴ ከመጨረሻ ስም ጋር ይመሳሰላል። ደሪን ቆይ ምን እያልክ ነው? እባክህ የማይሆን ነገር ነው። ማነው እንደዚህ ብሎ ዋሸ? አሊ እኔ የእውነቱ የነገርኩሽ ነው። እናም ስሙን ቀይሮታል። ከዛም ሀብታም ነጋዴ ሆነ። ዴሪን የሰማችውን ነገር ማመን አቅቷታል። አሊ ውሸት ነው ይሄ በፍጹም ውሸት ነው፣ ላምንህ አልችልም። አሊ ቆይ አንቺ ሞኝ ነሽ እንዴ? እኔ እንዴት ዋሽሻለሁ? ቆይ አባትሽ እኔና ሻም ቢሆን ለምን ይጠላን ይመስልሻል? ለምን እና አንቺ አንድ ላይ ስንሆን እናደድ ይመስልሻል? ለምን? ደሪን አንተ እየዋሸኸኝ ነው፣ አንተ ውሸታም ነህ፣ እየዋሸኸኝ ነው ብላ ስቅስቅ ብላ ታለቅሳለች። አሊም ደሪን ብሎ ወደ እሷ ሲጠጋ እንዳትጠጋኝ እንዳትነካኝ ትለዋለች። በሌላ በኩል ሳሂንና አስሊ እዚህ ጋር ደሪን የታገተችበት ቦታ ደርሰዋል። የሆነ ቤት እዚህ ጋር ገብተን እንጠይቅ ብለው ሲቆረቁሩም ሰውየው ማን ነው ብሎ ይገላምጣቸዋል። ዞር ስሉ ሌላ ቤት ያሉ እስኪ እዛ ጋር መብራት በርቷል፣ እዛ ሂጂና እኔ ትለዋለች። እሺ ይልና ሳሂንም ወደዛ ይሄዳሉ።
ወደ ውስጥ ሲገቡ የታገተችበትን የታሰረችበትን ገመድና ሰዓቷን ያገኙታል። ወዲያውኑም ሰዓቷን አንስተው አስሊ ስልክ ትደውላለች። ሳሂን ፍለጋውን ይቀጥላል። ጫካ ውስጥ እየሄደ ደሬን አሊ እያለ ይጣራል። በሌላ በኩል አጋቾቹ ባትሪ ይዘው እየፈለጓቸው ነው። አሊና ደሬንም ጭቅጭቃቸውን ቀጥለዋል። ደሬን በፍጹም የኔ አባት ይሄን አያደርግም። አሊ አዎ ልክ ነሽ፣ ማመን አትችይም። ደሬን ስማ የኔ አባት ተቆጪ ነው፣ ተጨቃጫቂ ነው። ነገር ግን ይህን ሊያደርግ አይችልም በፍጹም። ስማ አሊ፣ አቶ ሳሂን ይህን ሁሉ ተሸክሞ የሚቀመጥ ይመስላል? አንተም ታምናለህ? አሊ ስሚ፣ እሱ ተስፋ ቆርጦ ነበር። እሱ በህይወቱ ተስፋ ቆርጦ ነበር። ደሬን ምናልባት እየዋሸ ቢሆንስ? ምን ያክል ነው እሱን የምታውቀው? ምናልባት እየዋሸ ሊሆን ይችላል። አሊ እኔ እርስ በርሳቸው ሲዋሩ ተኪንና ሳሂን እዛው ቦታው ላይ ነበርኩ። ደሬን እኔ ግን ቦታው ላይ አልነበርኩም። አሊ የፈለግሽውን ማመን ትችያለሽ፣ እኔ ግን ሻምፒዮንን አምነዋለሁ። ደሬን አሁንም ሻምፒዮን እያልክ ነው የምጠራው? አባት ያላልከውም? እኔን ለመጉዳት እየሞከርሽ ነው? ደሬን ማን ውሸታም እንደሆነ ለማወቅ እየሞከርኩ ነው። በደንብ ነው የማጣራው። አሊ እንደፈለግሽ ማድረግ ትችያለሽ፣ እንደፈለግሽ አጣሪ። በመሀል ድምፅ ይሰማሉ። አጋቾቹ ከእነሱ ካሉበት ሰፈር ደርሰዋል። የዛን ሰዓት አሊ ነይ ወዲህ ብሎ ይዟት እየሮጠ ነው። ተያይዘው ይወጣሉ። ከዛስ ምን ሆነ ምን ተፈጠረ የሚለውን በክፍል 23 ላይ ይዤላችሁ ይመጣ ይሆናል። ለቻናል አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ከተጫናችሁ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናሌ ቤተሰብ የሆናችሁ ደግሞ ቪዲዮውን like ማድረጋችሁን እንዳትረሱ። አብራችሁ ስለቆያችሁ እያመሰገንኩ ሰናይ ጊዜ ተመኘሁላችሁ።